13ኛዋ የምህረት ወር ጳጉሜ። ኢትዮጵያ ከሌላው ዓለም በተለየ የራሷ የዘመን ስሌትና ቀመር ያላት ጥንታዊት ሀገር ናት። የክረምት ወቅት የሚፈጥረው ዝናባማ፣ ጭጋጋማ፣ ብርዳማ አየር ሁኔታ ተገፎ ተስፋ ከብርሃናማ የሰማይ ድምቀትና ከምድሯ ልምላሜና የአደይ አበባ ፍካት ጋር ተደማምሮ በሕዝቧ የአኗኗር ባህል ውስጥ የኖረ ያለና የዳበረ ልዩ የአዲስ ዓመት ክብረ በዓልም አላት። ባህላዊ ጨዋታዎች፣ ተስፋ የሚፈነጠቅባት የጳጉሜ መጨረሻና የመስከረም መጀመሪያን ታኮ የሚገለጠው የአገሬው ሕይወት በግላጭ ይታያል፣ ይደመጣል፣ ይሸተታል፣ ይቀመሳልም። ኢትዮጵያውያን የአዲስ ዓመት ጅማሮ ወቅታቸውን ሕፃን፣ አዛውንት፣ ሴት፣ ወንድ ሳይሉ በደስታ በፍቅር ተሰባስበው እንኳን አደረሰ አደረሰሽ፣ መልካም አዲስ ዓመት፣ የሰላምና የጤና ዘመን ይሁንልን እየተባባሉ ያልኖሩትን ነገን በጎ ሆኖ እንዲጠብቃቸው እርስ በእርስ መልካም ምኞታቸውንም ይገላለጻሉ። ኢትዮጵያ በዓለም ብቸኛዋ የ13 ወራት ጸጋ ባለቤት ስትሆን የጳጉሜ ወርም በኢትዮጵያውያን ዘንድ የምሕረት ወር ተብሎ ይታመናል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሠረት ጸሎት የሚያርግበት፣ ዕለተ ምጽአት የሚታሰብበት የምሕረት ወር ነው ይባላል። ጳጉሜ በነሐሴና በመስከረም መካከል የሚገኝ ከ13ቱ የኢትዮጵያ የወራት አቆጣጠር ውስጥ የመጨረሻውና 13ኛው ነው። ጳጉሜ በኢትዮጵያ ዘመን አቆጣጠርም ዘመነ ዮሐንስ፣ ዘመነ ሉቃስ፣ ዘመነ ማቴዎስ እና ዘመነ ማርቆስ በመባል ልዩ ሃይማኖታዊ ትርጓሜዎች አሉት። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት መሠረት ምዕመናኑ በጳጉሜ ጸበል በመጠመቅ የሚያሳልፉበት የምሕረት ወር ነው። በተለይም ጳጉሜ 5 እና ልደተ ክርስቶስ የሚመጋገቡ እና የሚነጻጸሩ ናቸው ይላሉ። አዲስ ዓመት ተስፋ የሚሰነቅበት የጳጉሜን መጨረሻና የመስከረምን መጀመሪያን አስታኮ የሚገለጠውን ወቅት ሰርግ በጭብጨባ መስከረም በአበባው ሲሉ ያስተሳስሩታል። የጳጉሜን አመጣጥ ስናይ በቀደምት ኢትዮጵያውያን ሊቃውንት ጥልቅ ጥናት አንድ ዕለት 24 ሰዓት ከ52 ካልዒት ከ31 ሳልሲት ነው የሚለው እሳቤ የሚመዘዝ ሆኖ እናገኘዋለን። ለመጪው ዘመን መልካሙን ሁሉ እንዲገጥመን ከአምላካችን ጋር በመነጋገር እንድናሳልፈው ወላዲተ አምላክ ትርዳን፣ አማላጅነቷ አይለየን። ኢትዮጵያዊው ጻድቅ የኢቲሳ አንበሳ የወንጌል ገበሬ አቡነ ተክለ ሃይማኖት በአባታዊ ፍቅሩ አይለየን። ሌላው የጳጉሜ ወር መብላቸው መጠጣቸውና መኝታቸውን ስለ እግዚአብሔር ክብር ሊሆን እንደሚገባቸው ተረድተው ሕይወታቸውን ሙሉ ሲያለቅሱና ሲጸልዩ የነበሩ ቅዱሳን አባቶቻችን እነ ቅዱስ ዮሐንስን የምንዘክርበት ሳምንት ነው። የጳጉሜ ወር ለንስሐ የተጨመረችልንን ዕድሜ ትመስላለች፣ ተረፈ ዓመት ናትና። እግዚአብሔር የፈቀደላቸው የተዋሕዶ ቤተሰቦች ጸበል በመጠመቅ እንዲሁም ጾምና ጸሎት ሱባኤን በመያዝ በቅድስት ቤተ ክርስቲያን አካባቢ ይሰነብታሉ። ለፍርድ በምትመጣበት በዚያች አስፈሪ ቀን በክብር ለመቆም አብቃን እያሉ ይማጸናሉ። የጳጉሜን ወር የጌታ ምጽአት መምጫ ናት ተብሎ ይጠበቃልና ጳጉሜ በገባ በሦስተኛው ቀን ጳጉሜ 3 የማቴዎስ ወንጌል ምዕራፍ 24 ሙሉውን ይነበባል። የነገረ ምጽአት ታሪክን የሚያስረዳ ነውና ይሰበካል። ምጽአት ማለት የጌታን መምጣት የሚያረዳ በመሆኑም በዓመት ሁለት ጊዜ ታስታውሳለች። ይኸውም በጳጉሜ ወርና በጌታ በጾሙ እኩሌታ በደብረ ዘይት። መዝሙረ ዳዊት 49።
ስለ ነገረ ምጽአት ይነግረናል። የጌታ አመጣጥ እንደ ሌባ ነውና በተሰጠን ጸጋ ቅዱስ አምላካችንን እያመሰገንን ተዘጋጅተን እንድንጠብቀው አምላከ ተክልዬ የድንግል ማርያም ልጅ ይርዳን። ቀጣዩ ዘመን ቃሉን ፈጽመን መልካም ፍሬ የምናፈራበት ይሁንልን። አሜን። ወስብሐት ለእግዚአብሔር። እንኳን ለአዲሱ ዓመት አደረሰን አደረሳችሁ።